ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ልክ እንደ ሁልጊዜው አሁንም ቢሆን subscribe ያደረጋችሁ እኔን ቤተሰባችሁ እንድታደርጉኝ እጠይቃችኋለሁ። የምሰራቸው ፊልሞች ሌሎች ሰዎች ጋር እንዲደርስ የ like ምልክቷን ተጫኑ። ወደ ፊልሙ ታሪክ ስንሄድ ሚሼል ከፍቅረኛዋ ጋር ከተጣላች በኋላ እቃዋን መሰብሰብ ጀመረች። ከመሄዷ በፊት የጣት ቀለበቷንና የቤቱን ቁልፍ ጠረጴዛው ላይ አስቀምጣ ነበረ። ለሰዓታት ረጅም መንገድ ስትነዳ ከቆየች በኋላ አመሻሽ ላይ ነዳጅ ለመቅዳት ትቆማለች። በዚህ መሃል ነው አንድ መኪና ከኋላ እየተከተላት እንደሆነ ያስተዋለችው። ፍቅረኛዋም በተደጋጋሚ እየደወለላት ነበረ። ሚሼል ስልኩን ትዘጋበትና የዘፈኑን ድምፅ ትጨምራለች። በማታውቀው ምክንያት መኪናዋ ትገለበጥና ሚሼል አደጋ ይደርስባታል። ሚሼል ራሷን ስታቅና አይኗን ስትገልጥ ራሷን የማታውቀው ክፍል ውስጥ ነበር ያገኘችው። እግሯም በሰንሰለት ታስሯል። ቦርሳዋና ስልኳ አንድ ጥግ ላይ ተቀምጠዋል። ሚሼል አጠገቡ የተቀመጠላትን ከዘራ በመጠቀም ስልኳን እንዴትም ጎትታ ታመጣዋለች። ግን ምንም አይነት የስልክ signal የለም። ብዙም አልቆየም። የሆነ የጫማ ኮቴ ሰማችና ያለችበት ክፍል በር ተከፈተ። ይህም ሰው ለሚሼል ምግብ ነበር ይዞላት የመጣው። ሚሼል እጇን ወደ ላይ አድርጋ እባክህ ተወኝ ትለዋለች። እሱም እንደማይገላትና እንድትሞት እንደማይፈልግ ይነግራታል። እናም አልጋዋ ላይ አንድ ቁልፍ ይወረውርላታል። ሚሼል የታሰረ እግሯን ትፈታና ልብሷን መልበስ ትጀምራለች። እናም የክራንቹን ጫፍ ታሾለውና ራሷን ለመከላከል ሰውየው እስኪገባ መጠበቅ ጀመረች። ይሄም አልሆን ሲላት ክፍል ውስጥ እሳት ትፈጥራለች። ሰውየውም ፈጠን ብሎ ወደ ክፍሉ ሲመጣ ልታጠቃው ስትል ብልጥ ነበረ። የያዘውን መድኃኒት ይወጋትና ራሷን እንድትስት ያረጋታል። ሚሼል አሁንም ድጋሚ ስትነቃ ሰውየው አጠገቧ ቁጭ ብሎ አየችው። እናም ምግብ አምጥቶላት ነበር። እናም አንድ ነገር ይነግራታል። ዓለም ላይ ያሉ ሰዎች ምንነቱ በማይታወቅ ቫይረስ በጣም እየሞቱ ነው። በህይወት ስላለሽ አመስግኝ ይላታል። መንገድ ላይ ወድቀሽ ሳገኝሽ ጥዬሽ ልሄድ አላስቻለኝም፣ ለዛ ነው ይዤሽ የመጣሁት ይላል። ሚሼል ቤተሰቦቼ ማግኘት አለብኝ ያለችው፣ እሱም የሰው ልጅ በጣም ትልቅ አደጋ ውስጥ ስላለ አሁን ማንም ከቤቱ አይወጣም ይላል። ሚሼል የሚቀባጠረው ነገር ምንም አልተዋጠላትም። ግን ከክፍሏ ውጪ ስትመለከት የተከማቸ የምግብ ማዕት ታያለች። ሰውየው በቁጣ ድምፅ ስነስርዓትሽን ይዘሽ ብትቀመጭ ይሻላል፣ በህይወት ስላተረፍኩሽ እንደውም ልታመሰግኝኝ ነው የሚገባው አላት። እናም ሀዋርድ እንደሚባል ስሙን ያስተዋውቃል። በሚቀጥለው ቀን ሚሼል ከላይ የምትሰማው ድምፅ ያነቃትና ከእንቅልፏ ትነሳለች። ካለችበት ክፍል ወጥታ ቀጣይ ወዳለው ክፍል ስትሄድ አንድ እጁን የተጎዳ ሰው ተኝቶ ትመለከታለች። ሰውየውም ድምፅ ሰምቶ ነቃ። ይህም ሰው ሊያረጋጋት ይሞክራል ሚሼልን። ሚሼል ሀዋርድ የነገራትን ታሪክ ምንም እንዳላመነችው ነገረችው። ይህ ሰው ኤሜት ይባላል። ኤሜትም እንደነገራት ከሆነ ሀዋርድ የነገራት ታሪክ በጠቅላላ እውነት ነው። ሀዋርድ ውሃ እንዳታባክኝ ብሎ አስጠንቅቋት ሽንት ቤት እንድትሄድ ይነግራታል። ሚሼል እዛ ሆና ድምፅ ስትሰማ መኪና እያለፈ ነው ትለዋለች። ሀዋርድ የማይሆን ነገር ነው፣ ሰዎች ሞተው አልቀዋል፣ እኛም ከዚህ ከወጣንና አየር ከነካን መሞታችን ነው ይላታል። እናም እንድታምነው ከፈለግሽ ወደ ላይ ከፍ ብለሽ ውጭውን መመልከት ትችያለሽ ይላታል። ሚሼልም ውስጧ እየፈራ በሩ ጋ ቆማ ወደ ውጭ መመልከት ጀመረች። አካባቢው በጣም ጭር ያለ ነው። እናም ቤቱ በር አካባቢ የሞቱ እንስሳቶች ስትመለከት ሚሼል በጣም ነበር የደነገጠችው። ከዛም ሚሼል የዛን ቀን እየተከተላት የነበረውን መኪና ከሩቁ ትመለከተዋለች። ሚሼል ተመልሳ መጥታ ክፍሏ ቁጭ ካለች በኋላ ከኤሜት ጋር ማውራት ጀመረች። ኤሜት እንደነገራት ከሆነ ሃዋርድ ወታደር ነበረ። ውትድርናውን ጨርሶ ከመጣ በኋላ ይህንን ቤት እንደገነባና ኤሜትም እሱ ጋር ተቀጥሮ እንደሚሰራ ነገራት። ሚሼል ምንም የተፈጠረ ነገር የለም፣ አደጋዬን የፈጠረው ሃዋርድ ነው፣ አፍኖ ነው እዚያ ያመጣኝ ትላለች። ኤሜት ግን በሀሳቡ አይስማማም። ሃዋርድ የዚህን ቤት በር ሳይዘጋ በፊት ደርሼ እዚህ ስለገባው ነው እንጂ በህይወት የተረፍኩት በጣም ብዙ ሰዎች ሲሞቱ አይቻለሁ ይላታል። ሚሼል አላወቀችም እንጂ በር ላይ ተለጥፎ ሃዋርድ የምታወራውን እየሰማት ነበር። እናም ይመጣና እራት እንደደረሰ ይነግራቸዋል። እራት እየበሉ ኤሜት በህይወቱ ያላሳካቸውን ነገሮች ዝም ብሎ እየቀባጠረ ነው። እናም እራት ከበሉ በኋላ ሰዓት ለመግደል ጨዋታ እንዲጫወቱ ይጠይቃቸዋል። ሃዋርድ የኤሜት ወሬ ብዙም አልጣመውም። ጭራሽ ኤሜትና ሚሼል በጣም ተስማምተው በፍቅር ሲያወሩ ሲሰማቸው ሃዋርድ ይቀናና ተናዶ ይጮሃል። በጣም በቁጣ ድምፅ ህይወትሽን ያተረፍኩት እኔ ነኝ፣ ልታመሰግኝኝና ልታከብሪኝ ይገባል ይላታል። በዚህ አጋጣሚ ሚሼል ቀስ ብላ ከኪስ ውስጥ ቁልፉን ታነሳበታለች።
ሃዋርድ የሚሼል ጸባይ ብዙም አላማረውም። በዚህ መሃል ቁልፉ ኪስ ውስጥ እንደሌለ ተረዳ። እናም ከላይ የሰማው ድምፅ ሀሳቡን ይሰርቀዋል። ሚሼል አጋጣሚውን በመጠቀም ፈጠን ብላ በጠርሙስ ሃዋርድ ጭንቅላቱን ትመታዋለች። እናም እየሮጠች ወደ መግቢያው በር ትሄዳለች። ሚሼል ፈጠን ብላ የመጀመሪያውን በር ከፍታ ትወጣለች። እናም ሁለተኛውን በር ለመክፈት እየታገለች ነው። ውጪ ላይ የቆመ መኪና ትመለከታለች። እናም ሚሼል በሩን ከመክፈቷ በፊት ፊቱ የተቃጠለ ሴት በሩን እያንኳኳች እባክሽ ክፈችልኝ ትላታለች ሚሼልን። ሃዋርድ ሚሼልን እየደጋገመ እንዳትከፍችላት በጣም ዘግይታለች፣ ከገባች እኛን ነው የምትበክለን ይላታል። ሚሼል የእውነት ህዝቡን እየገደለ ቫይረስ እንዳለ በዚህ ምክንያት ታምናለች። በኋላም ሃዋርድ እውነቱን ነገራት። አደጋሽን የፈጠርኩት እኔ ነኝ፣ ግን እዚያ መጣሁሽ ላግትሽ ሳይሆን ህይወትሽን ላተርፍ ነው ይላል። እናም በዚህ አጋጣሚ እንድትታጠብ ይነግራትና ልብስ ይሰጣታል። ያየሻት ስትለምንሽ የነበረችዋ ሴትዮ ጎረቤቴ ነበረች ብሎ ታሪኩን መንገር ጀመረ። በኋላም ሃዋርድ ከመኪናዋ ውስጥ የወሰደውን የሚሼል እቃዎች መልሶ ይሰጣትና ስለ ህይወቷ ይጠይቃታል። ሚሼልም ከልጅነቴ ጀምሮ የ fashion designer መሆን ነበር የምፈልገው ትለዋለች። ሃዋርድ ሜገን የምትባል ልጅ ነበረችኝ፣ እሷም ከልጅነቷ ጀምሮ አርቲስት መሆን ትፈልግ ነበር ይላታል። እናም ፎቶ ያሳያታል፣ የሜገንን ፎቶ። ከሚስቴ ጋር ከተጣላ በኋላ ሚስቴ ልጄን ይዛብኝ ሄደች፣ ልጄን ካየኋት ረጅም ዓመት ሆኖኛል ይላል። ኤመት የጥፋተኝነት ሲሰማት ይመለከትና ውጭ ያለችዋን ሴት ብታስገቢያት ራሱ በህይወት አተርፍም ይላታል። ኤሜት scholarship አግኝቶ መሄድ ፈርቶ እንደተወው ይነግራታል። ሚሼልም ከልጅነቷ ጀምሮ በአባቷ ጾታዊ ትንኮሳ ሲደርስባት እንዳደገች ነገረችው። ኤመት ሁሉንም ነገር እርሺው፣ አሁን በህይወት መኖራችን ራሱ እድለኝነት ነው አላት። በሚቀጥሉት ቀናቶችን እነዚህ ሶስቱ ያለምንም ጥልና ጭቅጭቅ በሰላም ህይወታቸውን እየኖሩ ነበረ እዛች ቤት ውስጥ። እናም በአካባቢው በጣም ከባድ መኪና ሲሄድ የነበሩበት ቤት ይንቀጠቀጣል። ሃዋርድ አሁንም ያስፈራራቸዋል። እኛን ማጥፋት የሚፈልጉ ኃይሎች እየፈለጉን ነው፣ ሰዎችን ከምድር ላይ እያጠፉ ስለሆነ ይላታል። ብዙም አልቆየም፣ ወደ ቤት የሚገባው የአየር መስመር ይበላሻል። ሃዋርድ ሚሼል ወደ ውስጥ ገብታ እንድታስተካክለው ይጠይቃታል። ምክንያቱም ከሁሉም ቀጠን የምትለው እሷ ናት። እሷም እሺ ብላ ተስማማና ወደ ውስጥ ትገባለች። እናም እንደተባለችው አስተካከለችው። ከጥቂት ቀናቶች በኋላ ሚሼል ብርሃን የሚገባበት መስታወት ላይ አንድ የተቀረጸ ጽሑፍ ተመለከተች። እርዱኝ የሚል ጽሑፍ ነው። እናም የጆሮ ጌጥም አገኘች። ይሄ የጆሮ ጌጥ ሃዋርድ ልጄ ናት ብሎ ያሳያት ልጅ አድርጋው ነበረ። በጣም ደንግጣ ሚሼል ለኤሜት ያገኘችውን ነገር አሳየችው። ኤሜትም የልጅቷን ፎቶ ሲመለከት እች ልጅ እኮ ሜገን አይደለችም፣ እቺ ከዓመታት በፊት የጠፋችው የክፍል ተማሪያችን ነች ይላል። ከዛም ሌላ ሁለተኛ ፎቶ ይወድቅና ያነሱታል። ሃዋርድ ከሌላ ሴት ጋር የተነሳው ፎቶ ነው። እናም አሁን ሚሼል የለበሰችውን ቲሸርት ነው እች ልጅ የለበሰችው። ሁለቱም በጣም ትልቅ ችግር ውስጥ እንዳሉ ይረዱና አይተው ነገሮችን እንዳላዩ ማስመሰል ቀጠሉ። እናም ሚሼልና ኤሜት እንዴት አድርገው ከዚህ ቦታ ማምለጥ እንዳለባቸው እቅድ እያወጡ ነው። ሚሼል ካሉበት ቦታ ሲወጡ የሚለብሱትን ማስክ መስራት ቀጠለች። ኤሜት ደግሞ አየሩ እንዳይነካቸው ከሃይላንድ የፊት ማስክ እየሰራ ነው። አንድ ቀን ምሽት ላይ ጨዋታ እየተጫወቱ እያለ አምልጧቸው እቅዳቸውን ነግረውት ነበር። አንድ ቀን ሃዋርድ ቤት ውስጥ ደብቆ ያስቀመጠውን አሲድ ያሳያቸዋል። እናም ሁለቱንም ተራ በተራ ጥያቄ ጠይቃቸው ምን ልታረጉ ነው መሳሪያዎች እየሰበሰባችሁ ያላችሁት አላቸው። እናም ሚሼልና ኤሜት እያዩ እጁ ላይ የነበረውን መቀሶች ወደዚህ አሲድ ይጨምረዋል። ወዲያው ነበር ያሟሟቸው። ሚሼል ምንም እንድትሆን ስላልፈለገ ኤሜት እኔ ነኝ ከዚህ እናምልጥ ብዬ ሀሳቡን ያመጣሁት ይላል። እናም ኤሜት ይቅርታ ይጠይቃል። ሃዋርድ በመጀመሪያ ይቅርታውን የተቀበለ ያስመስልና ምንም ሳይራራለት ኤሜትን ተኩሶ ገደለው። ሚሼል በዚህ ድንጋጤ ውስጥ ሆና ስታለቅስ ሃዋርድ አቅፎ እያባበላት ዝም በይ፣ ከዚህ በኋላ ማንም አይጎዳሽም ይላታል። ሊያጽናናት በማሰብ አይስክሬም አምጥቶ ይሰጣትና ከዚህ በኋላ እኔና አንቺ ብቻችንን ደስተኛ ህይወት እንኖራለን አላት። ሚሼል አሁንም ቢሆን ከዚህ ቦታ ማምለጥ የሚለውን ነገር አልተወችውም። እናም ለብሳ የምትወጣውን ማስክ አሁንም እየሰራች ነው። አንድ ቀን ምሽት ሃዋርድ ይህንን ልብስ ያይባትና ምንድን ነው ብሎ ይጠይቃታል። እናም ምን አይነት ምስጋና ቢስ ነሽ፣ ህይወትሽን አትርፌ እዚህ አምጥቼሽ፣ አንቺ ግን ከኔ የምታመልጭበትን ነገር ትፈልጊያለሽ አለ። ሚሼል እንደሚገላትና አሲድ ውስጥ እንደሚከታት ስለተረዳች ፈጠን ብላ አሲዱን ትደፋበታለች። በዚህም አሲድ ምክንያት እዛ ቤት ውስጥ እሳት ይነሳል። ሚሼል እንዴትም ብላ የሰራችውን ማስክ ታነሳና ከሃዋርድ ለማምለጥ ትሞክራለች። ሃዋርድ በአሲዱ ምክንያት ግማሽ ሰውነቱ ተቃጥሏል። እሳቱ ቤቱን በተለያየ አቅጣጫ እያዳረሰ ነው። ሚሼል ፈጠን ትልና አየር ወደማስገቢያው ቀዳዳ ትጓዛለች። እናም ሚሼል እንዴትም ብላ ራሷን ከዛ ቤት ውስጥ ታወጣለች። ሚሼል የለበሰችው ልብስ ትንሽ ሲቀደድባት ባገኘችው ፕላስተር እንዴትም አርጋ ጥምጥም አርጋ አሸገችው። ሚሼል እንዴትም ትንፋሿ እየተቆራረጠ አየር ለመሰብሰብ እየሞከረች ነው። በዚህ መሀል ነው ወፎች ሲበሩ የተመለከተችው። ከዛ ሚሼል ማስኳን ስታወልቅ ሁሉም ነገር ሰላም እንደሆነ ትረዳለች። በዚህ መሀል ነው አውሬ የተባሉት ቀስ እያሉ ወዳለችበት ቦታ ሲመጡ የተመለከተችው። እናም ሃዋርድ የነበረበት ቤት ብዙም ሳይቆይ ይፈነዳና የእነዚህ አውሬዎቹን ትኩረት ይስባል። ሚሼል የመኪና ቁልፍ እየፈለገች ነው። የመኪናው ቁልፍ ግን መኪና ውስጥ የለም። ቀደም ብላ ወደ ቤት አስገቡኝ ብላ የመጣችው ሴትዮ መኪናዋ እዛው ቆሞ ስለነበረ ሚሼል ሄዳ መኪናውን ነካቸው። ከዛም የመኪናው alarm ዝም ብሎ ይጮሃል። አውሬዎቹ አሁን ደግሞ ወደ መኪናው ይመጣሉ። ትፈራና ሚሼል እዛ አካባቢ ወደ ነበረ አንድ ቤት ውስጥ ገብታ ድምጿን አጥፍታ ትቆማለች። እናም ከሴትየዋ ኪስ ውስጥ የመኪና ቁልፍ አገኘች። አውሬዎቹ ሲረጋጉ ትጠብቅና ሚሼል ከአካባቢው እንዴትም ብላ አመለጠች። የሚገርመው ነገር የዚህ ፊልም ታሪክ እዚህ ላይ ያበቃል። ስለ ፊልሙ ያላችሁን አስተያየት comment ላይ አሳውቁኝ። Like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።